ግርማ ይባላል። አርክቴክትና ሰዓሊ ነኝ። አሁን የምገኘው በስቱዲዮ ውስጥ ነው። አሁን የምሰራው ስራ cityscape ከሙያዬም ጋር ከ architecture ኡም ጋር የሚገናኝ አይነት የስዕል አይነት ነው። ፒያሳን፣ የአራዳን tower አሁን የታደሰውንም በፊት የነበረውንም ስሜት የሚገልጽልኝ አይነት ስራ ነውና በሂደት ላይ ነው ያለው፣ አላለቀም።
በልጅነቱ እያየ ያደገው የአጎቱ የስዕል ስራዎች አሁን ላይ ላለው የኪነ ህንፃ ስራውና የስዕል ሙያው መነሻዎቹ ናቸው። ትውልዱ አዲስ አበባ ቀጨኔ ሲሆን በሩሲያ የባህል ማዕከል የወሰደው አጭር የኪነ ህንፃ ትምህርት ስልጠናን ዩኒቨርሲቲ ገብቶ ለማሳደግ ወደ ጎንደር አቀና።
ጎንደር በነበረኝ የ5 ዓመት ቆይታ ከ arch ኡ ውጪ art ኡ ላይ የተለያዩ ስራዎች ሰርቻለሁ። እነዚህ አሁን የሰሯቸውን የተወሰኑ ስራዎችን ጨምሮ የተለያዩ ኤግዚቢሽኖችንም ተሳትፌያለሁ። እዛው አመታዊ የምናዘጋጀው የ arch ና የ architecture ኤግዚቢሽን አለ እዛው ጎንደር ዩኒቨርሲቲ። እሱንም አዘጋጅም ነበርኩ፣ ተሳታፊም ነበርኩ በሁለቱም። ከዛ ውጪ ደግሞ እዚሁ አዲስ አበባ ጊዮን ሆቴል፣ ልደታ መርካቶ፣ ኦሮሚያ ባህል ማዕከል ግቢ በነበረኝ ቆይታ የተሳተፍኳቸው ኤግዚቢሽኖች ናቸው። ስራዎቹንም እየሰራው ማለት ነው። ከዛ የመጨረሻ ዓመት ላይ ከተመረቅኩም በኋላ ስቱዲዮ አርቲስት ሆኜ እና arch ኡንም እየሰራው የተወሰነ በ arch ኡ ቆይታ አረኩኝ። ተመርቄ ከወጣሁ በኋላ ምናብ አርክቴክት የሚባል team ኦች ውስጥ ነው የገባሁት። ወጣት team ኦች ነበሩ። እዛም የነበረኝ ቆይታ ስቱዲዮ ከመክፈቴ በፊት የነበረኝ ቆይታ አሪፍ የሚባል ቆይታ ነበረና እዛም አሁን ኢስታንቡል ጀነራል ሆስፒታል መጀመሪያ ዲዛይን የተደረገው ለሆቴል ስለነበረ ወደ ሆስፒታል ለመቀየር ብዙ research ኦች ይፈልጋሉ። Research ኦች በደንብ ሰርተን ዲዛይኑን ጨርሰን construction ኑም አልቆ አሁን ኢስታንቡል ጀነራል ሆስፒታል በስራ ላይ ነው ማለት ነው። እሱን ሰርቻለሁ። ከዛ በኋላ አሁን ደግሞ የምሰራበት ድርጅት ፐርፐዝ ብላክ ኢትዮጵያ የሚያስገነባው tower ላይ እሱ ላይም senior የአርኪቴክቶች team አለ። እነሱን በመደገፍ እሱን እየሰራን ነው። ከ3 ዓመት በፊት ኮሮና በገባበት ጊዜ የሰራሁት ስራ ነው። ግቢ ሆኜ ለእረፍት መተን በኮቪድ ምክንያት የሰራሁት ስራ ነውና ያኔ ቤቱ ዘግተን እንደገባን ስሜት ነበር። ይሄ የሀዘን ስሜት፣ ጸሎት የማድረግ፣ ፈጣሪን የመለመን፣ የመፍራት ስሜት ነበረና ያ ስሜት እኔ ጋም ነበረ እና አሁን አሁን ሳየው በቃ ያን ስሜቴን ነው እዚህ ስዕል ላይ ያስተጋባሁት ብዬ አስባለሁ። እና የሚወርድ ውሃ አለ፣ ከእጆቹ የሚወርድ ውሃ አለ። እጆቹን የዘረጋው ወደ ፈጣሪ ነው። ፈጣሪን የሚጸልይ፣ ማረን እያለ የሚጸልይ ሰው አድርጌን ያሰብኩትና በእጆቹ እንትን ጸበል ወይም እንደ እንባ ነገር ይፈሳልና እሱ ሀዘኑን ለመግለጽ ነው እና ማስክ አድርጓል። ልጁ የተጠቀምኩት ልጅ ማስክ አድርጓል። ያን ጊዜ እንዲገልጽልኝ ነው። ስራ ቢሮ እየተሰሩ ስቱዲዮ መጥቶ ደግሞ ስዕሎቹን መስራት ትንሽ ጊዜን አብሮ ማመጣጠን እሱ ከባድ ነገር ነው። ስዕሉን ወይ ስራውን አቁሞ መስራት አለበት ወይ ደግሞ arch ኡን ለብቻው መሰራት አለበት። ሁለቱን አብሮ ማስኬድ በተለይ ጥሩ ስራ ለመስራት፣ ጥሩ ስራ እንዲወጣ በስዕሉም በ arch ኡም አንዱን የሆነ focus አድርጎ መስራት አለበትን አብሮ ማስኬድ ጊዜ እሱ ትንሽ ይፈትናል።
ከዮሐንስ ጋር ከ preparatory ጀምሮ አብረን ነበር እየተማርን የመጣ ነው። ከ11ኛ ክፍል እስካሁን almost ለረዥም ዓመታት እንተዋወቃለን። የቅርብ ጓደኛዬ ነው።
ትምህርት ቤት ከ high school ጓደኛ በኋላ ደግሞ አሁን እንደ አጋጣሚ ሆኖ ደግሞ የስራ ባልደረባ የሆነን አንድ ቢሮ ለመስራት በቅተናል ማለት ነው።
ከሁሉም ነገር የማዳመጥ ችሎታ አለው። የማየት፣ observe የማድረግ ነገር አለው እና ለሆነ interest ላለበት ነገር ለ art ኡም ቢሆን ለ architecture ኡም መጀመሪያ በደንብ ያዳምጣል፣ በደንብ ያዳምጣል ያል በደንብ እንትን ይልና ወደ ራሱ የሚያመጣው ነገር አለ። ትልቁ quality ብዬ ሌሎቹ ከዛ በኋላ የሚመጡ ናቸው ብዬ ነው የማስበው እና በጣም ትልቁ ነገር የእሱ quality የምለው እሱ ነው።
የስዕል ሙያ ወይም አርቲስትነቱ ለኪነ ህንፃ ወይም ለ architecture ኡ ብዙ ነገር ሰጥቶታል። አሁን ኪነ ህንፃና architecture የሚያመሳስላቸው ነገር አለ። ይሄ ኪነ ህንፃ art ና ሳይንስ ነው እና እሱ ደግሞ art already gifted ነው ወይም ተሰጥኦ አለው እና ያ ነገር ብዙ ነገሮችን እንዲያይ አድርጎታል እና ያ ነገርም ይመስለኛል ወደ architecture እንዲገባ ያደረገው። ወደ 3D ስትመጪ balance የምትይው ወይም composition የምትይው እሱን ነገር እያደረግሽ ነው። በነዛ principle ኦች ነው የምትሰሪው እና እነዚህ ነገሮች እሱ already talented በመሆኑ ወደ architecture ኡ ሲመጣ በጣም ቀላል ነው የሆነለት እና ከእኔም ጋር ብዙ ነገሮችን share እንደራረጋለን እና ጥሩ ጓደኛዬ ነው።
በዩኒቨርሲቲ ከተማረው የኪነ ህንፃ ሙያ በተጨማሪ የስዕል ችሎታውን ለማሳደግ በቲኤምኤስ የስዕል ትምህርቱን እየተከታተለ ይገኛል። እርስ በርስ በሚደጋገፉት ሙያዎች ውስጥ ያለው ዮሐንስ ከሰዓሊነቱና ከአርክቴክትነቱ በተጨማሪ photographer ም ነው።
Photography ም የአንዱ የስዕል ግብአት ነው። Reference የሚሆኑ image ኦችን ማንሳት ባለኝ የእረፍት ቀን በጠዋት ተነስቼ ይሄ ጠዋት ስትወጣ ጀንበር አለች እና እሷ ሰዓት ላይ ያለው የፀሐይ ብርሃን ጥሩ color አለው እና እሱ ላይ ፎቶ አነሳለሁ። አንዳንዴም ሞቅ ያለም የ6 ሰዓቱ ጥሩ ፎቶ የሚወጥባቸው እንትኖች አሉ። ከ normal ከ environment ውጪ ራሱ የሆኑ figure ኦች ራሱ የሚያምር እንትን ይሰጣሉና እነሱንም አነሳለሁ እና እነሱን ደግሞ ለስዕል ግብአት እጠቀማቸዋለሁ። ለምስላቸው ስዕሎች እንደ ግብአት እጠቀማቸዋለሁ። ርዕሱ double exposure ነው። ሁለት image ኦች፣ ሁለት ምስሎችን ነው የተጠቀምኩት። አንድ ወጣት ሴት አለች። ከዛ ደግሞ የብሔራዊ አካባቢ ያለው የአንበሳውና የዛ አካባቢ landscape አለ እና mirror ነገር ነው። አሁን መስታወት ላይ ሄደን ፎቶአችንን ስናይ የምናየው የኛ ምስል አለ፣ ሌላ ደግሞ እኛ ምስል ላይ ተደርቦ ደግሞ ሌላ ምስል እናያለን ከጀርባ ያለውን እና እሱ ስሜት ነው የተጋባብኝ። ክረምት ላይ ፎቶ ላነሳ ስወጣ ከተማ ውስጥ መስታወት ላይ ዝናብ ሲዘንብ መስታወት አጠገብ ስሆን የመስታወቱን የነካው የውሃ እና የኔ ምስል አለ። ከዛ የሚያልፉ ታክሲዎች፣ landscape ኦች አሉና እሱ ነበረ inspire ያደረገኝና የኔን ምስል ትቼ በሌላ landscape በሌላ የልጅቷን ምስል ተኮትኝና ይሄን ስራ ሰራሁትኝና inspiration ኑ ያ ነው።
የስዕል ስራዎቹን በተለያዩ የሀገር አቀፍና የቡድን ኤግዚቢሽኖች ላይ ያሳየ ሲሆን የኪነ ህንፃ ምህንድስና ስራውን የሚሰራበት መስሪያ ቤቱ ደግሞ የስዕል ስራዎቹን ለማቅረብ ለማሳየት አንዱ ቦታ ሆኖለታል።
አሁን ያለነው Purpose Black ኢትዮጵያ ዋና office እኔ የምሰራበት ቢሮ ነው። እኔ የምሰራው real estate department ነው። እኔ ስራዎቼ እንዲታዩልኝ የበለጠ ለሰው እንዲወጣ አድርጎልኛል።
ድርጅቱም ቢሮዎቹ work productivity ን ጨምሯል። እነዚህኞቹ ስዕሎቼ ደግሞ አጠቃላይ አሁን የ bubble ኡ symbolic የሆነው ሀሳብ እንዳለ ሆኖ ራሱ ልጅነታችንን የሚያስታውሰን ይሄ አረፋ ተበጥብጦ በቀሰም የሚነፋውን ቀጥተኛ symbolic ባልሆነ ሀሳብ ራሱ bubble ኡን የሚገልጽልኝ ስዕል ነው። Bubble ን የህፃንነት ትዝታን ተጠቅሜ የሰሯቸው ስራዎች አንዱ ይሄኛው ከጀርባ የሚታየው ስራ ነው። ርዕሱም bubble በግንኙነት ውስጥ የሚል ሀሳብ ነው ያለው። Bubble በእምነት ውስጥ፣ bubble በጓደኝነት ውስጥ፣ bubble በባህል ውስጥ የሚሉ ሀሳቦች ናቸው ያሉት እና ይሄ bubble በጓደኝነት ውስጥ የሚል ሀሳብ ነው ያለው እና bubble በጓደኝነት ውስጥ bubble ኡ ላይ የምናያቸው harmony ያላቸው color ኦች ይሄ ውበትን ይገልጻሉ። በጓደኝነት ውስጥ ያሉ ውበትን ይገልጻሉ እና bubble ደግሞ ይፈነዳል። አሁን ለምሳሌ ጓደኝነት ውስጥ conflict ሊፈጠር ይችላል፣ ግጭት ሊፈጠር ይችላል እና ያ ነገር መፈታት ያለበትን አንዱ solution እንደ መግለጽ ነው ይሄ ሲፈነዳ ያለው እንትን ማለት ነው። አሁን ለምሳሌ ደግሞ ከባህል ውስጥ ስናይ ደግሞ ይሄ bubble ኡ ሲፈነዳ የሚወጡ ባህሎች አሉ። የጥምቀት በዓል ከሚከበሩባቸው ቅርስ የሆኑ ከመጡ ቦታዎች አንዱ ዝዋይ ነው። ታቦት ከደሴት ወደ የብስ በመርከብ ተጓጉዞ ነው የሚደርሰው እና መሬቱ ላይ እና ፀሐይ ውሃው ላይ ስታርፍ የሚያሳየውን image እና ካህናቶች፣ የቤተክርስቲያን አባቶች የሚያሳይ image ነው። ጎጆ የሚል ርዕስ ነው ያለው። በሰሜን ኢትዮጵያ ክፍል ወይም ትግራይ አካባቢ አንድ የገበሬ ቤተሰብ የሚያሳልፈውን life የሚያሳይ ነው። እናት አለች፣ ልጅ አለች፣ ማታ ነው፣ የሚሞቅ ብርሃን አለ፣ ከእሳቱ የሚሞቅ ብርሃን ይነሳል እና ደግሞ ይሄ ግንቦቹ ይሄ የትግራይ አካባቢ የይሃ የ architectural style ይጠቀማሉና በደንብ የተጠረቡ ድንጋዮች ናቸው ያሉትና ዋናው ቤቱ አለ፣ ጎጆ ቤቱ ራቅ ብላ ትታያለች። ከዛ የሚፈነጥቅ ጨረሮች አሉ እና አጠቃላይ የአንድ የገበሬ ቤተሰብን life style የሚያሳይ ነው። Architecture ኡ የጠቀመኝና ያገዘኝ ነገር metaphorical በ design process ኦች ውስጥ እኔም ወደዛ የተሳብኩ ነኝ። ይሄ metaphor የሆኑ ዲዛይኖችን ነው የምሰራው። ያሰብኩት የሆነ inspire ያደረገኝ image ምስል ካለ እሱን ቀጥታ እጠቀም ነበር እና ያ የ architecture ተጽዕኖ ስዕሎቹ ላይም ተጋብቶብኛል። እነዚህኞቹ ስዕሎቼ በ material ም በምሰራበትም ቴክኒክ ለየት ያሉ ናቸው። በ material charcoal እና graphite የምጠቀምባቸው ስዕሎች ናቸው። በቴክኒክም ይሄ style ኣቸው realistic አይነት ለእውነታ የቀረበ አይነት የአሳሳል style ነው የምጠቀማቸው። ይሄ ከላይ ያለው የስዕሉ ሀሳብ ደግሞ አንዲት ኢትዮጵያዊ አያት ወይም እናት በማር ቤት ውስጥ፣ እኛ ማር ቤት የምንለው ኩሽና፣ በዛ ውስጥ የምታሳልፈው ህይወትን ነው የሚያሳየው እና ባልሸጠው ብዬ የማስበው ስዕል ይሄ የእናትየዋን እናት የሚለውን ከኔ ጋም በደንብ ስለሚቆራኝ፣ ከኔ ጋም በደንብ ስለሚገናኝ እና ደግሞ የወሰደብኝም ጊዜ አለ። አንድ ወር ነው የወሰደብኝ። Full time ሆኖ በሙሉ ሰዓት እየሰራው አንድ ወር ነው የፈጀብኝ እና ባልሸጠው ብዬ እኔ ጋር መያዝ ወይም የተሻለ ነገር ኖሮኝ ቤቴ ባስቀምጠው ብዬ የማስበው ስዕል ይሄኛው እናት የምለው ስዕል ነው። ወንድ አያት ደግሞ ይሄ ወጣትነታቸውን ደግሞ ይሄ ወጣት እያሉ ይሄ ወንድነታቸውን፣ ይሄ ጀግንነታቸውን ፊታቸው ላይ ራሱ ይታያል እና ውበት አላቸው እና በቃ አያቴ በሆኑ የሚያስብሉ አይነት፣ የኔም አያት በሆኑ የሚሉ አይነት አያት ናቸውና ፊታቸው ላይም ልክ እንደሳቸው እውነተኝነት ይታያል። ይሄ የወንዳ ወንድነት ባህሪ ይታይባቸዋል። ኢትዮጵያ ውስጥ ትላልቅ አርቲስቶች አሉና ትላልቅ ኤግዚቢሽኖች ላይ የሚገቡ፣ የሚሳተፉ፣ እዛ ደረጃ እስክንደርስ financial የሆነው ስዕሉን market ማድረግ እሱ ከባዱ ነገር ነው። በበቂ ሁኔታም ጋለሪዎች የሉም። አመታዊ ኤግዚቢሽኖች አሉ፣ Art of Ethiopia፣ ከዛ ውጪ ትላልቅ አዲስ Fine Art እና ትላልቅ ጋለሪዎች ናቸው እነዚህ። አዲስ Fine Art እና ሌሎቹ ጋለሪዎች ናቸው። Art of Ethiopia ደግሞ ብዙ audience ያላቸው እንትኖች ናቸው እና እነዛ ኤግዚቢሽኖች እና ጋለሪዎች ጋር የመሳተፍ እና ስራዎችን ለዛ audience የማቅረብ ህልምና እንትን ያለኝ። ከዛ ውጪም ደግሞ ከሀገሩ ውጪ ወጥቶ የተለያዩ አገራት ላይ፣ በተለይ አውሮፓ ውስጥ ያሉ ሀገራት ላይ ስራዎቼን ማሳየት፣ ጉዞ መጓዝ እፈልጋለሁ።